የስቅላት ህግ ያስፈልጋል እኮ እዚህ ሀገር። በአደባባይ መሰቀልን ያስፈልጋል እዚህ ሀገር።
ዛሬ ወንድ ልጅ ጨከነ፣ ሌት ተቀን ሴት ኳተነ። እርቃሽን ፊቷ ሰጥታሽ ለወድሽ ያስፈራራ ከሰው ስብና አስወጣሽ። ደፈረሽ ባህሪው መረረ፣ ደፈረሽ ባህሪው መረረ። ጡት ሳትይ ጡት ሳታ
ተውት፣ አትሰሩት፣ ልቀቁት በነፃ። ዜናም አትዘግቡ፣ አትስጡ ገለጻ። እንደ ከዚህ ቀደም እንደለመዳችሁ 9 10 ዓመት ፍርድን ወስናችሁ በእናቲቱ ሐዘን ከምታላግጡ ከምትሳለቁ ይሻላል በአንድ ፊት ባታስሩት ብትለቁ። ህዝቡም ቁርጡን ይወቅ ህግ አለመኖሩን፣ ሌላው የሚቀጥል መድፈሩን መግደሉን። ከዛም የሆነ ዕለት ይሄ መጥፎ ምግባር ከቤታችሁ ገብቶ ስታወት በተግባር ያኔ ሲገባችሁ ምን ያክል እንደሆን ቁስሉና ሐዘኑ በደንብ ታውቃላችሁ። መዝቀጥ መዛባቱን ፍርዳችሁ ሚዛኑ።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን፣ ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ ሳሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው ሁላችንም ታመናል። ከህመማችን ጎን ለጎን ደግሞ challenge ኡን እየተቀላቀልን እንገኛለን። ሁላችንም በዚህ challenge መሳተፍ መቻል አለብን። ነገ የኔ ልጅ፣ ያንተ ልጅ፣ ያንቺ ልጅ ብትሆንስ፣ በእኔ ላይ ቢደርስስ፣ በልጆቼ ላይ ቢደርስስ የሚለውን ታሳቢ በማድረግ እችን እናት ከጎኗ ሁነን ደግፈናት አለንልሽ ልንላት ይገባል። እንግዲህ ልጇን ደፍሮ ገድሎ ያ ሳያንሰው ደግሞ እንደገና እናትየውን በመስደብ በማንቋሸሽ እንደገና ደግሞ እሷ ላይ ዛቻ፣ ማስፈራሪያ፣ የተለያዩ ነገር እየደረሱባት እንደሚገኝ ከራሷ አንደበት ሰምተናል። እና ያንን ደግሞ እኛ ከጎኗ እንዳለን ደግሞ ማሳየት መቻል አለብን። ብዙዎቻችሁ ደግሞ ጠበቃው የእሱ ጠበቃ ለሱ ተከራካሪ ሆኖ ለሱ እየተከራከረለት ያለው ጠበቃ ማን ነው ስትሉ ነበር እና ይህ በፎቶ ላይ የምትመለከቱት ይህ ሰው ሙሉ ታደሰ ይባላል። እንግዲህ ለገዳይ ጠበቃ ሆኖ ሴትዮዋን እያንቋሸሸ ለሱ እየተከራከረ የሚገኝ ጠበቃ ነው እና ይሄ ጠበቃ ራሱ በቁጥጥር ስር እንዲውልና ተገቢውን ቅጣት እንዲያገኝ ሁላችንም በዚህም challenge መንቀሳቀስ አለብን። እንዲሁም ደግሞ ወንድሙ የገዳይ ወንድምና እህት ከሱ ጎን ሆኖ እጃቸው ረጅም ስለሆነ ለተለያዩ ለመንግስት አካላት ሳንቲም እየሰጡ የሆነውን ነገር እሷን እያስፈራሯት እንደሚገኙ ነው ያው የተናገረችው። ብቻ ነገሩ በጣም ከባድ ነው። በዚች ልጅ የደረሰው ነገር፣ በዚች እናት የደረሰው ነገር በጣም ከባድ ነገር ነው እና እኔ ምን ማለት እንዳለብኝ ራሱ አላቅም። ሀገራችን ላይ ፍርድ የለም። ህጻናቶች እየተደፈሩ፣ እናቶች እየተደፈሩ፣ ሴት ልጅ ጥቃት እየተስፋፋ ያለበት ሀገር ነው። የመጨረሻ ደግሞ መቀጣጫ ለሁሉም ትምህርት እንዲሆን በአደባባይ ተሰቅሎ እኔ ቢገደል ወላሂ ደስታዬ ነው። በጣም ነው ደስ የሚለኝ። በቃ ሌላ ሰው ላይ አይደገምም። እኔ እንዴት ጭካኔ በተሞላበት መልኩ የዚችን ልጅ ህይወት እንደዛ አድርጎ በአሰቃቂ ሁኔታ ገሎ ጨፍጭፎ እንደዛ አድርጎ ሳያንሰው ደግሞ ልጅቷን በምላጭ ሰውነቷን ወጥቃ ነው የሞተችው ለማለት እንደገና እሷን በምላጭ ቆራርጦ እኔ ምን አይነት ህሊና እንዳለሁ ራሱ አላቅም። ብቻ ሁላችንም challenge ኡን እንቀላቀል። እችን እናታችን አለንልሽ እንበላት ውድ ቤተሰቦቼ። በዚህ challenge እንጃ ያልተቀላቀለ ሰው አለ ብዬ አላስብም። ሙሉ ኢትዮጵያን ድፍን ኢትዮጵያ ማለት ይቻላል የተንቀሳቀሰው። አሁንም በዚህ ጉዳይ ላይ ትኩረት ሰጥተን ሁላችንም መስራት አለብን ብዬ አምናለሁ። ምክንያቱም እያንዳንዳችን ቤት ነገ ስለሚያንኳኳ ዝም ካልነው፣ ዝምታን ከመረጥን፣ የኔ ልጅ አይደለችም አይመለከተንም ካልን ነገ እያንዳንዳችን ቤት ያንኳኳል። ይሄ ነገር እንዳያንኳኳብን ደግሞ አሁን ዝም ማለት የለብንም። ተገቢ የሆነ ቅጣትን መቀጣት አለበት። ሰምታችኋል። እናትየው አጠገቤ ሆኖ ከጠላት ጎን ሆኖ መከራከር ወይም ደግሞ ማውራት እጅግ በጣም ይከብዳል ስትል ነበረ። በጣም ያው እስር ቤት ከመታሰሩ በፊት የነበረው ሰውነትና አሁን ደግሞ እስር ቤት ሆኖ ያለው ሰውነት ሰማይና ምድር ነው አለች። ምክንያቱም መንግስት ቁጭ አድርጎ በዚህ ኑሮ ውድነት እየቀለበው ስለሆነ በጣም ወፍሯል፣ አምሮበታል ስትል ነበር። እንዴት በቃ እንደዚህ ልጄን እንደዛ አድርጎ የበላትን ሰው እንደዚህ ወፍሮ አምሮበት ሳየው ምን አይነት ስሜት ይሰማኛል ስትል ነበረ። እውነት ነው። ልጇን እንደዛ በአሰቃቂ ሁኔታ ገሎባት፣ ህይወቷን አጥፍቶባት፣ እሷን እየሰደባት፣ እሷን እያንቋሸሻት ደግሞ እሱ አምሮበት እንዲኖር እውነት እኔ በቃ ማናችንም መፍቀድ የለብንም። ያችን ልጅ እንደዛ ዘልዝሎ እንደዛ አንቆ አፏ ላይ አሸዋ አስገብቶ እንደገደላት ሁሉ እሱም በአደባባይ ወጥቶ እንዲገለው ወይም ደግሞ ካልሆነ መንግስት ያንን ማያደርግ ከሆነ ለህብረተሰቡ አሳልፎ እንዲሰጥ ሁላችንም ጥሪ ማድረግ አለብን። አንዳንድ ነገራቶችን ብናይ እኮ ሰላማዊ ሰልፍ ይወጣል። በቃ ምንም ነገር የለም እኛ ሀገር ላይ ወላሂ በቃ የሆነ ህግ የሌለበት ሀገር ነው። ለሴት ልጅ ምንም በቃ ጠበቃ ሆኖ እንኳን ሴት ልጅ እየተደፈረች እሱ ጠበቃ ገዳይ ጠበቃ ቀጥሮ ጠበቃ ይከራከርለታል። በቃ እኛ ሀገር እንደዚህ ነው እና ብቻ አላህ ይጠብቃችሁ። ሴት ልጅ ያላችሁ ራሳችሁን ጠብቁ፣ ሴት ልጆቻችሁን ጠብቁ። በዚህ ኑሮ ውድነት አስባችሁታል። ስራ ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። በዛ ምክንያት ሴት ልጆቻችሁን ለደቂቃም ቢሆን ጥላችሁ አትሄዱ ለማለት ፈልጋለሁ። ቤተሰቦች ይህንን challenge አሁንም ተቀላቀሉ። በዚህ ነገር ላይ ሁላችንም መሳተፍ አለብን። ይሄ ነገር እልባት እስከሚያገኝ ዝም ማለት የለብንም። ሁላችንም የቻልነውን ነገር ማድረግ አለብን ብዬ አስባለሁኝ። ያው የተከታተላችሁት ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። መልካም ጊዜ ይሁንላችሁ። ሰላም አሌይኩም ወራህመቱላህ ወበረካቱ።